Hello, ladies and gentlemen, how you guys doing? Willie from Willie Language right in front of you for the day lesson like always. Well, I'm gonna be focusing too much more on beginners level like usual because I really want to bring these people to a speech level. And ቀለል ባለ መልኩ እንግዲህ ዛሬም በጀማሪ ደረጃ ያላችሁ ተማሪዎችን ይረዳሉ ብዬ የማስባቸውን ቀለል ያሉ ትምህርቶች ይዤላችሁ መጥቻለሁኝ። ከመጀመሪያ እስከ መጨረሻ ቪዲዮን ትከታተሉ ጋብዛችኋለሁ። አብራችሁኝ ቆዩ።
Willie Language and Computer Training Center, the best language academy in Ethiopia.
Okay፣ እንግዲህ እንግሊዝኛ ቋንቋ ከዚህ በፊት ብዙ ነገሮችን ነካ ነካ እያደረግኩኝ ያልፋለሁ። እነሱን ወደኋላ እየተመለስኩ ማሳያችሁ። Contraction የሚባል ነገር አለ። እንግሊዝኛ ለመረዳት በተለይ ጀማሪ ላይ ላላችሁ ሰዎች እንግሊዝኛ ትንሽ የሚያንገዳግድ ክብደቱ እንደው ተጭኗችሁ የማይበት ምክንያት ምንድን ነው? ባስተማርኩባቸውም ረጅም ቆይታዎች ውስጥ contraction ባህሪው እንግሊዝኛውን ስለሚቀይረው ማለት ነው። የምታውቁት እንግሊዝኛ፣ የተጻፈው እንግሊዝኛ ንግግር ላይ ደግሞ የማንሰማው እንግሊዝኛ እየሆነ ማለት ነው። እና contraction ማለት ምንድነው? ቃሉን ማሳጠር ማለት ነው። እኛ ወረቀት ላይ ጎንብሰን የምናየው ቃል በንግግር ላይ አጥሮ ሲመጣ ማለት ነው። በጽሁፍም ላይ of course አጥሮ እንመለከተዋለን። At least ፊደሎቹን እየተመለከትን ስለሆነ ከምን ቃል ስሜት አጥሮ እንደገባ at least understand ማድረግ እንጀምራለን። ንግግር ሲሆን ግን ቃሉ completely ይጠፋብናል። ረጅም የነበረ ሶስትና አራት ቃላቶች ተደርድረው የነበሩትን ተጣብቀው ሁለት ወይ ሶስት ቃል፣ አንዳንዴም እንደ አንድ ቃል ዥው ብሎ በጣም ፈጥኖ ሮጦብን ያልፋል እና የማንረዳው ቃል ምንድን ነው ያለው ሌላ አስተርጓሚ እንፈልጋለን። ሲነግራችን "Oh, that's it፣ እንደሱ ነው ያለው" እንረዳዋለን ከሰው ስንሰማው። እና እነዚህን ነገሮች ያመጣው በነገራችን ላይ contraction የሚባል ባህሪ ያለ እንግሊዝኛ ላይ እንደ ጀማሪ ደረጃ የሚሰጥ ትምህርት ነው ይሄ። እነሱን ነው እንግዲህ ማሳያችሁ ዛሬ ማለት ነው። እነዚህ ሰባቱ pronouns የምንላቸው አሉ። በነገራችን ላይ ሰባት ናቸው አይደለም? ቃላት ሁል ጊዜ ስንመሰረትባቸው እኛን ሰዎችን subject form ሲደረግ I፣ we፣ you፣ they፣ he፣ she፣ it የምንላቸው ሰባቱ pronouns አሉ፣ እኛን የሚተኩ ማለት ነው። I የሚለው ራሴን የሚተካልኝ፣ you ስንለው በእንግሊዝኛ ላይ አራት ነው። አንተ ይሆናል፣ ለሴቷም አንቺ ይሆናል፣ ለማከብራቸው ሰውም እርሶም ይሆናል፣ በርከት ላሉ ሰዎችም እናንተም ይሆናል። በአንድ ጊዜ አራቱን የያዘ ማለት ነው። You ስንል እኔንና ከኔ ጋር አብረው ያሉትን ሰዎች ሙሉ ጠቅልዬ we ስለው እኛ እያልኩ ነው። They ብዬ ስናገር ደግሞ እነሱን ሁለት ይሁኑ፣ ሶስት ይሁኑ፣ 10 ይሁኑ፣ 50 ይሁኑ doesn't matter እነዚህን ሰዎች እያልኩኝ ነው። He ብዬ ስናገር ወንድ አንድ ግለሰብ ሲሆን ነው። She ሴት አንድ ግለሰብ ስትሆን ነው። It ስል እቃውን፣ ቤቱን ለምሳሌ it እለዋለሁ። He አልልም ቤትን። መኪናን he አልለውም፣ she አልለውም፣ it እያልኩ ነው። እንግሊዝኛ ላይ ግዑዝ እቃዎች ናቸው። ሶፋችሁን፣ ጠረጴዛችሁ፣ ጫማችሁን ሁሉ እቃዎችን it እያለን ስለምንሰይማቸው ማለት ነው። እና ይህን ሰባት pronoun ኦች sentence ውስጥ ስንከታቸው በ contraction form ብዙ ጊዜ ያልፋሉ። ያ እንግሊዝኛውን confuse ያደርገዋል። እንደዚህ ቀላል የሆኑ መነሻ የሆኑ እንግዲህ pronouns ናቸው። ለምሳሌ I የሚለው ቃል ጋር አብሮ የሚሆነው ነኝ ማለት ብፈልግ I am ብዬ ነው የምናገረው አይደለም። ታዲያ እኛ I am ን ስንጠብቅ I ካለገ በኋላ ፈረንጆቹ እንግሊዝኛው ላይ ምን ያደርጉታል? Am የምትለዋን ቃል A ትወጣና ጭረት ተደርጋ I apostrophe M ትደረጋለች። I am የነበረው ምን ሆነ ማለት ነው? I'm ተብሎ ተወራ። ስለዚህ እኛ የምንጠብቀው I am ነው፣ እነሱ I'm ብለው ባጭሩ ያሳልፉብናል ማለት ነው። እንግዲህ ሐኪም ነኝ ሊላችሁ ሲፈልግ ሰውየው እኛ expect የምናደርገው በልምምዳችን እንግዲህ በጽሁፉም በተማርነው I am a doctor፣ ሙያ ሲሆን ምን ጊዜ a ይገባል ብለናል ከዚህ በፊት ባለፈው ትምህርታችን። I'm doctor ሳይሆን የምንለው I am doctor ነው። ታዲያ እኛ I am doctor ሲባል በንግግሩ ረግቦና ቃል በቃል ተነጣጥሎ ሲመጣልን እንረዳዋለን። ተናጋሪዎቹ ግን ሲያወሩት በፍጹም I am a doctor ብለው መቼም አይመጡላችሁም። I ና am ምን ትሆናለች? ትጣበቃለች። Contract የምትባለው በ contraction ህጋቸው ማለት ነው። I am ሳይሆን am ትባልና A ም አብራ ተያይዛ ነው የምትሄደው። I am a doctor ሳይሆን፣ I am a doctor ሳይሆን I'm a doctor። ተመልከቱት። I'm a doctor፣ I am a doctor፣ I'm a doctor፣ I am a doctor፣ I'm a doctor። You see፣ በዚህ ፍጥነት ላፍ ብላ ታልፋለች እና contract አድርጋ ስለምትሄድብን ሁለትና ሶስት ጊዜ ካልተደገመችልን አንረዳት። ምክንያቱም ቴክኒክ ግልጽ ስላልሆነችልን ማለት ነው። ሁለተኛው ደግሞ ከ I ቀጥሎ እስኪ let's go to you። You የሚለው ቃል ጋር እንምጣና you are ይል ነበረ። አንተ ነህ ልንለው ነው። You are my friend፣ you are good guy እያለን ልንናገር ነው። ታዲያ you are ትለው የነበረችዋንም A ን አሁን የሚያወጣትና apostrophe አድርገው you are የነበረው you're ይሆናል። You እንዳለች ትሆናለች። ከዛ ጭረት RE ሲያደርጓት you're፣ you're። You are የነበረው you're። ስለዚህ you are good guy ብለን እኛ ስንጠብቀው አንተ መልካም ሰው ነህ፣ አንተ ጥሩ ሰው ነህ። You are good guy ስንጠብቅ እነሱ you're good guy። ተመልከቱ፣ you're good guy, you're good guy።
You are a good guy, you're a good guy, you're a good guy። በጣም ፈጥኖ እንግሊዝኛው እንደ አንድ ቃል ድድድድድ you're a good guy እንጂ you are a good guy አናገኘውም ቦታው ላይ ማለት ነው። በዚህ መልኩ ነው ብዙ ጊዜ trick የሚያደርጉት contraction ኦቹ። ላሳያችሁ እስኪ በደንብ በሁሉም ሰባቱም pronoun ኦች ላይ ማለት ነው። የሚቀጥለው ደግሞ ሶስተኛዋ she ብለን እስኪ እንስራና እህታችን ስትሆን she ብለን እንጠራትና ከዛ she is ነው አይደለም የምንላት ናት ለማለት she's my sister እህቴ ነች፣ she's tall ረጅም ነች፣ she's a nurse የሕክምና ባለሙያ ነች እያለን እንደምንሄደው ማለት እና she እና is የነበረው ምን ያደርጓታል ማለት ነው? She አድርገው apostrophe s ያደርጓታል። She is ሳይሆን I ትቀርና ሰብሰብ ተደርጋ she's፣ ተመልከቷል። She's, you see, she's። ስለዚህ ውብ ነች ወይም ቆንጆ ነች ማለት ብንፈልግ she is so pretty የነበረውን ምን ያደርጉብናል? በዚህ በ contraction she's so pretty። ተመልከቱ፣ she's so pretty, you see, she's so pretty። እኛ የምንጠብቀው she is so pretty ቃሉ ግንጥል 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 ተብሎ እንዲመጣ እንጠብቀዋለን። ንግግራቸው ላይ እነሱ ግን she's so pretty, she's so pretty, you see, she's so pretty። በዚህ ፍጥነት እንግዲህ አሩጠውብን ይሄዳሉ ማለት ነው። ስለዚህ የምናውቀው contraction ቃሉ እያጠረብን ጆሮ ላይ trick ያደርገናል እንጂ የማናውቀው ቃል አይደለም ማለት ነው። She is so pretty የነበረችዋን she's so pretty, come on, she's so pretty, say it, she's so pretty። በዚህ መልኩ እየሮጡ ያልፋሉ ማለት ነው። ወንድማችሁን ጓደኛችሁን ደግሞ አርቲስት ነው ማለት ፈልገናል። He ከሚለው ቃል ጋር ምን አብሮት ይሄዳል? He is ነው አይደለም። ነገር ግን በንግግር ላይ ወሬው ላይ he is ሲሉት አንሰማውም። Is የምትለዋ ታጥርና he is ሳይሆን he's ተብላ ትመጣለች። He's ከዛ አርቲስት ሲባል ሙያ ላይ እንግዲህ a ይጨምራል ብያለሁ፣ ግን ሁል ጊዜ አይደለም ብያቸዋለሁ። Consonant ከሆኑ sound ኦቹ ነው። Like doctor, he's a doctor፣ nurse, she's a nurse፣ ሹፌር, he's a driver እያለን አርቲስት ጋር ስመጣ ግን አርቲስት አይባል sound ኡ it doesn't sound right አይደለም። ስለዚህ he is an artist ወንድማችሁ ለማለት ፈልጋችሁ በ contraction ህግ he's an artist, he's an artist። ተመልከቱ፣ he is an artist ብለን የምንግባባው የነበረውን he's an artist, he's an artist, he's an artist, you see, he's an artist, he's an artist, he's an artist የምናውቀው ቃል ነው ማለት። ስለዚህ contraction እንግሊዝኛ ላይ trick ነች ማለት ነው። ቋንቋ የታሰበችው ቃሉን ማሳጠሪያ፣ ማፍጠኛ፣ short communication እያደረጉ quickly ያልፏታል። እኛ ጋር ደግሞ እንግሊዝኛዋን complication ውስጥ ከትብናለች ማለት ነው። Okay፣ በርከት ስላሉ ሰዎች ደግሞ ልናወራ ፈልገን እነዚህ ሰዎች የት ሀገር ሰዎች ናቸው? Where are they from እንላለን። እናንተን where are you from ስላችሁ እነሱን ደግሞ where are they from, where are they from የየት ሀገር ሰው ናቸው ሲባል they are from Jamaica። በደንብ ሁላችንም እንረዳዋለን ይህን አይደለ? They ብሎ they are። አሁን እኛ they are from Jamaica አራት ቦታ የገነጣጠልናትን they are ብሎ ሰብሰብ ያደርጓታል። They are ከዛ በኋላ from Jamaica ትያያዝና they're from Jamaica, they're from Jamaica, they're from Jamaica. You see, they are from Jamaica, they're from Jamaica, they're from Jamaica. They are ሳይሆን they're from Jamaica, they are። ስለዚህ እያጠረ contract እየሆነ ይሸውደናል እንጂ እንግሊዝኛው ምንም የሚያስቸግር የተወታተበ story የለውም ማለት ነው። Okay፣ we በሚለው ደግሞ እኛን እኔን ጨምሮ ከኔ ጋር ያሉ ሰዎችን በሙሉ አካትቼ ደግሞ በምናገርበት ሰዓት ላይ we are ትል የነበረችዋ ምን አረጋታለሁ? We apostrophe ጭረት አድርግና RE ስለ apostrophe እንግዲህ ሌላ ጊዜ የምንመጣባት lesson ነች። We are ሳይሆን we're ብሎ ይጠሯታል። We're, we're። ስለዚህ ደስተኛ ነን ሲል we are so happy ነው እናንተ አይደለም የምጠብቁት። We are so happy ራሱ ነው እኮ ንግግሩ፣ ግን ይፈጥናል። Contract ይደረጋል፣ ይሰበሰባል፣ እንደ አንድ ቃል ሮጦ ያልፋል ማለት ነው። ስለዚህ we are so happy ሳይሆን we're so happy። ተመልከቱ፣ we're so happy በቃ አለቀ። We're ብሎ እዛው ይዘጋዋል። We are ሳይሆን we're፣ we're so happy, we're so happy, we're from Ethiopia, we're from Ethiopia, we're happy, we're so happy። ስለዚህ we are so happy, we're so happy ይለዋል። We are from Ethiopia, we're from Ethiopia, we're from Ethiopia, we're, we're። ስለዚህ we are, we're contract እየተደረገ በዚህ መልኩ ያልፋል ማለት ነው። Okay፣ እቃ ደግሞ ሲሆን እንግዲህ he አንለውም ብለናል። መኪናችሁን ወንድ አድርጋችሁ he is my car ወይም she is my car አንልም ብለናል አይደል? እቃ ሲሆን ምንጊዜም ለእቃ ነገሮች፣ ህይወት ለሌላቸው ነገሮች በሙሉ he ሳይሆን she ሳይሆን it ብለን እንጠራዋለን። ስለዚህ ያምራል ብትሉት ለምሳሌ መኪናችሁን it is beautiful የነበረችዋን it ና is ትጣበቅና it is ሳይሆን it's ተብላ ትነበባለች። ከዛ it's beautiful እንዴት ነው? You like my car? It's beautiful. You like my house? It's beautiful. You like my hair? It's beautiful. Hair, because this is a thing, right? ስለዚህ it's beautiful እያለን ስንናገር it is ሳይሆን በ contraction form ምን ያደርጓታል ማለት ነው?
It's ሲሏትና it's beautiful, it's big, it's nice, it's fantastic እያሉ it's it's እያሉ ሲያልፏት እንሰማለን ማለት ነው። Okay፣ እነዚሁም ሰባቱ pronoun ኦች እንደገና ደግሞ አሁን ያሳያችሁ በ verb to be ነው፣ በመሆን ነው። ንብረትን ደግሞ አለኝ፣ የኔ ነው፣ possession ደግሞ በምናሳይበት ጊዜ ደግሞ have ን እንጠቀማለን አይደለም? ታዲያ have ን ስንጠቀም ሁል ጊዜ ለሁሉም have አይደለም። አሁን እዚህ ጋር I am እንዳልኩት ሁሉ you am አላልኩኝም፣ you are። They ሲመጣም they are፣ we ም ሲመጣም we are፣ he ሲመጣ he are አላልንም፣ he am ም አላልንም። He, she, it በአንድ ላይ ምን ወሰዱ? Is ወሰዱ አይደለም? ልክ እንደዛ ማለት ነው። ስለዚህ ስናመጣው ደግሞ እዚህኛው context ላይ possession ነው የማሳያችሁ። I have እያልን እንጠቀመው የነበረውን ቃል ምን ብለው ይናገሩታል? Have ሳይሆን HAVE ን I ያረጉና ጭረት አድርገው VE ያረጓታል። I have ሳይሆን I've ተብሎ ደግሞ ሊመጣ ነው። I've ጓደኛ አለኝ ሌላችሁ ሲፈልግ I have a friend የምንላት ንግግር አለች። እኛ እሷን ስንጠብቅ እነሱ I've a friend ሮጦ አለቀ። I've a friend ተመልከቱት። I've a friend, you see, I've a friend ይላቸዋል። I have a friend እኮ ነው። Contract ስለተደረገ ብቻ I've a friend, you see, I've a friend, come on, I've a friend እስኪ በሉት፣ I've a friend, again, I've a friend እያሉ በሩጫ ያልፉታል ማለት ነው። እኛ ደግሞ ቤተሰብ አለን ስንል we have family ወይም we have a family ልንል ፈልገናል። አሁን we have የነበረው ምን ሊሆን ማለት ነው? We've ይመጣና we've a family, we've a family, we've a family, we have a family, we've a family, we've a family. We have የነበረችዋን we've። Okay፣ ረጅም ፀጉር አለሽ ልትሏት ፈልጋችኋት ደግሞ you have long hair እንላት የነበረችዋን ቃል you ና have ምን ትደረጋለች ማለት ነው? You've ተብላ ትመጣለች። You have ሳይሆን you've ትባለች አጥራ በ contraction። ስለዚህ you've long hair, you have long hair, you've long hair, you've long hair, you see, you've long hair, oh my God, you've long hair ይሉታል። You've long hair ስንለው እንግዲህ ረጅም ፀጉር አለሽ እያልን በአጭሩ contract ስትደረግ ነው። ታዲያ he ጋር ሲመጣ ደግሞ እሱ ልጅ አለው ማለት ብንፈልግ he have a baby አይባልም። አስተውሉልኝ እዚህ ጋር አደራ። እንግዲህ በጣም ብዙ ሰው common mistake ላይ ማየት ስለሆነ ማለት ነው። Have የምታገለግለው I have, we have, you have, they have ስንለው እንጂ he ብለን ስለ አንድ ሰው third person singular እሱ ብላችሁ ካወራችሁ በምንም ተአምር he have አይባልም በጭራሽ። Have ሳይሆን ዛሬ ጋር ምን ይባላል ማለት ነው? Has እንለዋለን ማለት ነው። ስለዚህ he have ሳይሆን he has ትሉታላችሁ። ስለዚህ ልጅ አለው ስንል he have baby ሳይሆን he has baby ነው የሚባለው። ታዲያ has ም ደግሞ contract ስትደረግ ልክ ቅድም is ን እንዳሳጠርናት ሁሉ s ብቻ ትቀራለች በ apostrophe ማለት። ስለዚህ he have ሳይሆን he has ትደረግና he apostrophe s አድርገዋት he's baby ብለው ይናገሩታል ማለት ነው። Okay, he's got baby ወይም ደግሞ he's baby ብለው ይናገሯታል እንጂ he has የምትለዋ have ሳይሆን has ናት ማለት ነው። ሴቷም ጋር ስንመጣ she ስንል ተመሳሳይ ነው። She ሰልካካ አፍንጫ አላት ማለት ብትፈልጉ ለምሳሌ she have ሳይሆን she has ነው የምንለው። አሁንም ተጠንቀቁልኝ። ከዛ በኋላ she has contract ስትደረግ she's ይልና she's long nose ወይ ደግሞ ጎላ ያሉ አይኖች አሏት ማለት ብፈልግ she's prominent eyes ይሉታል። Prominent eyes ማለት ጎላ ጎላ ተለቅ ተለቅ ያሉ አይኖች ሲሉት she has prominent eyes ነው። እኛ she has prominent eyes ስንጠብቅ እነሱ she's prominent eyes ይሏቸዋል። She's prominent eyes። ስለዚህ she has ሳይሆን she's prominent eyes, she's slender waist, she's long hair እያሉ apostrophe s ን በመጠቀም ቃሉ ያጥራል ማለት ነው። Okay፣ ስለዚህ contraction ማለት እንግዲህ እንግሊዝኛ ቋንቋ ላይ እንግሊዝኛውን እያሳጠረ መልኩን በትንሽ እየቀየረባችሁ ትንሽ confusion ውስጥ የሚከታችሁ ችግር ስለሆነ እችን understand እንድታደርጉልኝ በማሰብ ነው እንግዲህ ዛሬዋን ቪዲዮ ያዘጋጀሁላችሁ።
Willie Language and Computer Training Center, the best language academy in Ethiopia.